በአዲስ ቪዲዮ መጥተናል። ሰላም ሰላም ውድ ዩቲዩብ ተመልካቾቻችን፣ ዛሬ በአዲስ ቪዲዮ መጥተናል። ዛሬ የምናሳያችሁ ከዚህ በፊት ስለ ዩቲዩብ አከፋፈትና አሪፍ የሚባሉ tip ና trick ኦችን ነግረናችሁ ነበር። የዛን ቪዲዮ part 2 ወይም ደግሞ ክፍል 2 እና CPM ኣችሁ የምታሳድጉበት አሪፍ መንገድ ዛሬ የምንነግራችሁ ይሆናል።
What's happening? What's happening? Hey!
ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮአችን ከተመቻችሁ like እና share አድርጉልን። አስተያየትና ጥቆማዎትን በ comment ና በ inbox ያድርሱን። አሁን በቀጥታ ወደ ቪዲዮ እናልፋለን። እሺ ተመልሻለሁ። አሁን በቀጥታ የምንሄደው ወደ Chrome browser ኣችን ነው። ያው Chrome browser ኣችን ላይ ዩቲዩብ እንከፍታለን። እናንተ በስልካችሁ የምትጠቀሙ ከሆነ Chrome browser ላይ ብትገቡ የተሻለ ነው ብዬ አስባለሁ። ስለዚህ Chrome browser ላይ ከገባችሁ በኋላ ዩቲዩብ ብላችሁ search አድርጉ። በቀላሉ እንድትገቡ ወደ ስቱዲዮ። እዛ እዚህ ጋር የ profile ኣችሁ ምልክት click ታረጉታላችሁ። የ profile ኧን ምልክት click እንዳረጋችሁ your channel ምናምን የሚሉ ምርጫዎች ይመጣሉ። ስለዚህ እዚህ ጋር እንመጣና YouTube Studio የምትላለች YouTube Studio የምትለዋን click እናረጋታለን። YouTube Studio የምትለዋን click እንዳረጋችኋት ቀጥታ ወደ YouTube Studio ነው የሚወስዳችሁ። YouTube Studio ብላችሁ እናንተም studio.youtube.com ብላችሁ መግባት ትችላላችሁ። ግን እንደዛ ብላችሁ ከምትገቡ ቀጥታ ዩቲዩብ ላይ ገብታችሁ ወደ YouTube Studio ቀጥታ እንዲወስዳችሁ እንደዚህ አድርጋችሁ መግባት የተሻለ ነው ብዬ አስባለሁ። ስለዚህ ስቱዲዮ እንደከፈተላችሁ ያው አሁን የምንሄደው monetize እንዲደረግልን የምናደርገውን step ነው ማሳያችሁ። ቀጥታ የምንሄደው አሁን ዝም ብላችሁ ቪዲዮ ብትለቁ monetize አትደረጉም ዩቲዩብ ቻናላችሁ እንደከፈታችሁት። ስለዚህ ቀጥታ የምንመጣው ወደ ታች እንወርድና እነዚህ daily idea ምናምን የሚሉት አይኖሩም እናንተ ጋር፣ እኛ vidIQ ን ስለምንጠቀም ነው። እዚህ ጋር እንመጣና monetization የምትላለች monetization የምትለዋን click እናረጋ የ dollar sign ያለባት እሷን click እናረጋለን። Monetization የምትለዋ ላይ ከገባን በኋላ ልክ እንደምትመለከቱት "Monetization not available in your location" የሚል እዚህ ጋር ጽሁፍ ነው የሚመጣላችሁ። ስለዚህ ዝም ብላችሁ ቪዲዮ እየለቀቃችሁ ዩቲዩብ ሎጎ ሰርታችሁ ምናምን ሊሆን ይችላል፣ ግን ምንም ቢሆን ክፍያ አትከፈሉም ማለት ነው። ስለዚህ እዚህ ጋር እንመጣና update location የምትላለች update location የምትለዋን click እናረጋታለን። Update location የምትለዋን click ካረጋችኋት በኋላ ወደ setting ነው የሚወስዳችሁ። Setting ላይ ገብታችሁ ቻናል የሚለው ላይ ገብታችሁ ማስተካከል ምናምን ትችላላችሁ። ግን አሁን እዚህ ጋር ትመጡና ቀጥታ country ያችሁን ምረጡ ይላል። ልክ እንደምትመለከቱት ክፍያ ያለበት ሀገር ውስጥ ኢትዮጵያ የለችም፣ Egypt አለች። እኛ እንኳን ከምናውቃት ኬንያ እንኳን ኬንያ ሀገር ራሱ ታረጉት ክፍያ ይፈቀድላችኋል። ልክ እንደምትመለከቱት ኬንያ አለች። ግን አሁን እኛ የምናደርገው USA ብታረጉት የተሻለ ነው። አሁን እኛ የምንጠቀመው USA አድርገን ነው። ስለዚህ USA ብታረጉት የተሻለ ነው ብዬ አስባለሁ። USA ታረጉታለ። ብቻ እናንተ የቅርብ ዘመድ ወይ ምናምን የምታውቁት ሰው ያለበት ሀገር ላይ ብታረጉት የተሻለ ነው። ምክንያቱም የሆነ አጋጣሚ እንኳን ቢፈጠር እነሱ ያሉበት ሀገር ላይ ቢሆን የተሻለ ነው። ስለዚህ USA እናደርጓለን እኛ፣ እናንተ የሚመቻችሁን ሀገር ትመርጣላችሁ። በመቀጠል እዚህ ጋር እንመጣና save የሚል አለ። Save የምትለዋን click እናደርጋታለን። ልክ እንደምትመለከቱት እዚህ ጋር መጥቶልናል። 0 subscriber ይላል፣ 0 public watch hour ይላል። ስለዚህ ዩቲዩብ monetize ለመደረግ 1000 subscriber እና 4000 watch hour ያስፈልገናል። ያው ብዙዎች watch hour ማለት ግራ ያጋባቸው ሰዎች አሉ። 4000 watch hour ማለት እያንዳንዷ ደቂቃ ተጠራቅማ ተጠራቅማ 4000 ሰዓት መሙላት አለባት ማለት ነው። እዚህ ጋር ትመጡና two step verification on አድርጉት ይላል። Two step verification on ማድረግ ትችላላችሁ። ምክንያቱም ወሳኝ ነው የእናንተንም ዩቲዩባችሁን ለማጠናከር። ስለዚህ እዚህ ጋር የምትመጣና ከታች ጋር "Notify me when I'm eligible" የምትላለች እሷን click እናደርጋታለን። ይሄ የሚጠቅማችሁ monetize ስትደረጉ በኢሜይላችሁ message ይደርሳችኋል ማለት ነው፣ monetize እንደተደረጋችሁ የሚያሳይ። ስለዚህ እዚህ ጋር click እንዳረጋችሁ Monetize መደረግ የ watch hour ኣችሁን subscriber ኣችሁን መቁጠር ይጀምራል ማለት ነው። እሺ፣ ያው ቅድም እንዴት አድርጋችሁ monetize ማስደረግ እንደምትችሉ አሳይቻችሁ ነበር። አሁን ደግሞ የምንሄደው monetize ለምተደረግላችሁ YouTube channel እንዴት ከፍተኛ ገንዘብ መስራት የምትችሉበትን መንገድ አሁን ላሳያችሁ። ያው ይሄኛውም ቪዲዮ ይጠቅማችኋል። ምክንያቱም እናንተ monetize ስትደረጉ ትንንሽ ገንዘቦች እንዳትሰሩ ይህን ቪዲዮ መመልከት ይኖርባችኋል ማለት ነው። ስለዚህ አዲስ ቪዲዮ upload ስታደርጉ upload video የሚል አለ። Upload video የሚለውን ካረጋችሁ በኋላ select file፣ ይሄንን ለእናንተ አልነግራችሁ፣ ምክንያቱም monetize የተደረገ YouTube channel ነው ያላችሁ። ስለዚህ እዚህ ጋር እንመጣና አዲስ ቪዲዮ upload እናደርጋለን። አዲስ ቪዲዮ upload እንዳደረጋችሁ title ከሰጣችሁ በኋላ ቪዲዮ upload አድርጎ ጨረሰ። ግን እዚህ ጋር description ላይ፣ description box ላይ እነዚህ keyword ኦች አሉ። እነዚህ keyword ኦች ከፍተኛ CPM ልትሰሩባቸው የምትችሏቸው keyword ኦች ናቸው። እነዚህ keyword ኦች ናቸው አሪፍ ገንዘብ እንድትሰሩ የሚያደርጓችሁ ማለት ነው። ስለዚህ ኮፒ ታደርጋላችሁ። እየመጣችሁ ከ1 እስከ 3 ያሉትን ወደ ታች ከላይ ላይ ለእናንተ ቪዲዮችሁ viral እንዲወጣ የሚጠቅሙ ቪዲዮዎች ተያያዥ keyword ኦችን ትጠቀማላችሁ። ከታች ግን ትመጡና ልክ አሁን እዚህ ጋር ኢንሹራንስ የሚለው ጋር መጀመሪያው ላይ hashtag ታስገባላችሁ። Hashtag አስገባችሁ ማለት ከቪዲዮ ከ title ታች ላይ #insurance ምናምን እንዲል ነው የሚሆን ማለት ነው። ስለዚህ ቀጣዩም ትሄዳላችሁ። እነዚህን ከ1 እስከ 3 ያሉትን keyword ኦች መጠቀም ትችላላችሁ ማለት ነው። ስለዚህ hashtag እያረጋችሁ መጠቀም ትችላላችሁ፣ ወይም comma አድርጋችሁ መጠቀም ትችላላችሁ። ከ1 እስከ 3 ከተጠቀማችሁ በኋላ ከታች ወርዳችሁ ብዙ ሰዎች ጠይቃችሁናል። እንዴት ከኛ ቪዲዮ ጋር መያያዝ ያለበት፣ ከኛ ቪዲዮ ጋር የተያያዘ keyword መሆን የለበትም ወይ ብላችሁ ጠይቃችሁን ነበር። የምትጠቀሙት ሙሉ ለሙሉ ሙሉን አድርጉት ማለት ሳይሆን የተመቻችሁን keyword ቢቻል ከእናንተ ጋር የሚያያዝ ነገር keyword ካገኛችሁ እሱን ተጠቀሙ። ካልሆነ ግን ከ1 እስከ 3 ያሉትን ከፍተኛ ገንዘብ ሊያሰሯችሁ የሚችሉ keyword ኦችን ብቻ ብትጠቀሙ ይህን ያክል የቪዲዮአችሁን viral መውጣት ሊጎዳ አይችልም ማለት ነው። ስለዚህ expensive keyword ኦች መጠቀም ትችላላችሁ ማለት ነው። ስለዚህ ከ1 እስከ 3 ያሉትን አድርጋችሁ ወይ እንደዚህ መጠቀም ትችላላችሁ። በመሀል comma እያስገባችሁ ተጠቀሟቸው። ምክንያቱም ዝም ብለው እንትን እንዳይገባባችሁ comma እያደረጋችሁ ብትጠቀሙ። አሁን የኛ የ tech channel ያለን ሶፍትዌር የሚለውን በ hashtag ሁል ጊዜ መጠቀም እንችላለን ማለት ነው። ስለዚህ እነዚህን hashtag ኦች እየተጠቀማችሁ ከፍተኛ ገንዘብ መስራት ትችላላችሁ። እነዚህን hashtag ኦችን በ comma ካደረጋችሁ በኋላ hashtag እና ወይም በ comma keyword ጋር ቀላቀላችሁ ማኖር ትችላላችሁ። ግን የተሻለ የሚሆነው hashtag ብትጠቀሙ ነው። በመቀጠል እዚህ ጋር tag ላይ ማስቀመጥ ትችላላችሁ፣ ግን ባታስቀምጡት የተሻለ ነው። ምክንያቱም tag ኡ ይህን ያክል viral መውጣቱን ባይጠቅሙም ግን ባታስቀምጡት የተሻለ ነው። ምክንያቱም ኢንሹራንስ አሁን ኢንሹራንስ እያሉ ወይም ደግሞ የተሻለ ንግድ ላይ ለሚሰሩ ሰዎች የ tech ቪዲዮ ቢያደርስላቸው የእናንተ ቪዲዮ ሊከፍቱት ስለማይችሉ የእናንተ ቪዲዮ viral የመውጣት እድሉ ዝቅተኛ ይሆናል። ስለዚህ description ላይ ትንሽ ብትጠቀሙ የተሻለ ነው እንጂ tag ላይ፣ ርዕስ ላይ ባትጠቀሟቸው የተሻለ ነው ብዬ አስባለሁ። እነዚህንም keyword ኦች ዮፋንቴክ የሚለው ቴሌግራም ቻናላችን ላይ በ text file የምናስቀምጥላችሁ ይሆናል። ከዛ ላይ የተመቻችሁን እየመረጣችሁ ኮፒ እያደረጋችሁ ትጠቀማላችሁ። ቴሌግራም ቻናላችንን join በዛው በማድረግ እችን text file download ማድረግ ትችላላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቻው።